በትግራይ ክልል በተለያዩ አካባቢዎች የአሸንዳ በዓል እየተከበረ ይገኛል። በመቀሌ ከተማም በዓሉ በድምቀት እየተከበረ ነው። በበዓሉ ላይ ለመሳተፍም በርካታ እንግዶች በከተማዋ ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሪፖርተራችን ሙሉጌታ ተስፋዬ ከመቀሌ አድርሶናል።
በትግራይ ክልል በተለያዩ አካባቢዎች እየተከበረ ነው የሚገኘው። ዛሬ በክልል ደረጃም በተንቤን ዓብዪ ዓዲ በድምቀት ተከብረዋል በዓሉ። እንግዲህ በዚህ በመቀለ ከተማ ደግሞ ከሰዓት በኋላ በሚኖረው መርሃ ግብር የተለያዩ እንግዶች በተገኙበት ስነ ስርዓቱ በደማቅ ሁኔታ የሚከፈት ነው የሚሆነው። አሁን ያለው የከተማው ድባብ ለመግለጽ ያክል ግን እንግዲህ በዓሉ በድምቀት እየተከበረ ነው። ወጣት ሴቶችም በየአደባባይ ወጥተው የአሸንዳ በዓልን እየተጫወቱና የአሸንዳ ጨዋታ እየተጫወቱም በነጻነት መጫወት ጀምረዋል በየአደባባይና በተለያዩ አካባቢዎች ማለት ነው። እንግዲህ በአጠቃላይ የአሸንዳ በዓል በዩኔስኮ ለማስመዝገብ የተለያዩ ጥረቶች እየተደረጉ እንደሚገኝ ይታወቃል። እነዚህ በዓሉን እሴቱን በጠበቀ መልኩ በዩኔስኮ የዓለም ቅርስ እንዲሆን ለማድረግ ግን ባህሉን በጠበቀና እዛ ውስጥ ያሉ የተለያዩ እሴቶች ተጠብቀው ለትውልድ መተላለፍ እንደሚገባቸው ነው በተለያዩ አጋጣሚዎች ሲገለጹ የነበሩት። ትናንትና በተካሄደው የፓናል ውይይትም ይህ ነው የተንጸባረቀው። የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክቲ ገብረመድህን ይህን ነገር ብለዋል። አሸንዳ በእሴቱን ሳይለቅ እና እዛ ውስጥ ያሉ እሴቶችን ለትውልድ ማስተላለፍ ይገባል። ይህ ከሆነ ብቻ ነው አሸንዳ በዩኔስኮ ማስመዝገብ የሚቻለው የሚል ነገር አነስተዋል። እንግዲህ አሁንም በተወሰነ መልኩ እያየን ያለ ነው ወደ ገበያ የገቡ የተለያዩ ለአሸንዳ በዓል ምክንያት ተደርገው የተሰሩ የተለያዩ የልብስ ዲዛይኖች አሉ። እነዚህ ግን ባህሉና እሴቱ የሚሸረሽሩ በመሆናቸው ብዙም የሚደገፉ አይደሉም። የባህል አልባሳት፣ የባህል ጌጣጌጦች እንዲንጸባረቁና በበዓሉም ይህን መሰል ነገራት እንዲከናወኑ ነው የሚፈልገው ማለት ነው። ስለዚህ ይህን ማድረግ የሁሉም ኃላፊነት እንደሆነ ነው የተገለጸው። በበዓሉም በተደረገው በቀረበው ጽሁፍም ትናንትና ማለት ነው አሸንዳ ለአንድነት፣ ለሰላምና ለልማት አስተዋጽኦ እንዳለው፣ በተለይ ከልማቱ አንጻር ስናየው እዛ አካባቢ ኢኮኖሚ ከማንቀሳቀስና እዛ አካባቢ የተሰማሩ አካላትም የስራ ዕድል በመፍጠርም ረገድ የራሱ የሆነ አስተዋጽኦ እያበረከተ ስለመምጣቱ፣ ይህም ከቅርብ ጊዜያት ወዲህ በተሰጠው በመንግስት ደረጃ በተሰጠው ትኩረትም ይህን በጥሩ ሁኔታ እየሰፋ መምጣቱን ነው የተገለጸው። እንደዚሁም በርካታ ህዝቦች በአንድ ላይ የሚገናኙበት፣ እንደዚሁም በአንድነትና በሰላም በፍቅር አብረው በዓሉን የሚያሳልፉበት የደስታ ቀን ከመሆኑ ጋር ተያይዞ የህዝቦች አንድነትም ከማጠናከር የራሱ የሆነ አስተዋጽኦ እንዳለው፣ ከዛ ደግሞ ሴቶች በነጻነትና በሰላም በደስታ የሚጫወቱበት ከመሆኑ ጋር ተያይዞ የሰላም እሴትን ከማጎልበትም የራሱ የሆነ ድርሻ ያለው በዓል እንደሆነ ነው የተገለጸው ትናንትና በነበረው መርሃ ግብር ማለት ነው። ከትናንት ጀምሮም በአደባባይ ላይ ትርኢት ወይም ካርኒቫል የአሸንዳ ልጆች በዓሉን ሲያደምቁት በዋዜማው ጀምሮ ማለት ነው ሲያደምቁት ነበረ። አሁንም በየአደባባይ የምናየው በተለይ ህጻናት የአሸንዳ አልባሳትን አድርገው የአሸንዳ ጌጣጌጦችን አድርገው በየአደባባዩ እየተጫወቱ ነው የሚገኙት በአሁኑ ሰዓት። ከሰዓት በሚኖረው መርሃ ግብር ደግሞ በዓሉን በይፋ የሚጀመር ይሆናል። ክብርት ፕሬዚደንት ሳህለወርቅ ዘውዴም በዚህ በዓል እንደሚገኙ ነው የሚጠበቀው። አሁንም እሳቸው ፕሬዚደንቷን እየጠበቅን ነው የምንገኘው።